የሰፈሩ ሰው ከላይ እስከታች ቢኖር ኖሮ በእውነት ስለ መዲ ተናግሮ አያበቃም። በጣም ፍቅር የሆነች፣ ለተቸገረ ደራሽ፣ ለተራበ ሰጪ፣ ሩሩህ መልካም ሴት ናት። በእውነት እኔ ስለ እሷ ተናግሬ አልጨርስም፣ ግን ብዙውን ጊዜ ምላት እሷም ታውቃለች። የሰማይ አምላክ እግዚአብሔር እስከነ ልጆችሽ ይባርክሽ።
መዲ ከተባለላት በላይ ነች። እውነት ለመናገር መልካምነቷ ከተነገረላት በላይ ነች።
ከመዋደድ ሚዛን ፍቅርን ላጎደለ አንተ ትብስኔ ብሎ ያቻቻል።
ሐዘኑን ደስታውን ተካፋይ ባብሮነት ከራሴማ።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? አላችሁልኝ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። ሳምንታችሁ እንዴት አለፈ? ሁሉ አሪፍ ነው ወይ? እግዚአብሔር ይመስገን። ክብሩን መድኃኔዓለም ጠቅልሎ ይውሰድ። ሁሉ ሰላም ነው አለ ሁላችሁ። ዛሬ ማሚ በምንድን ነው የመጣችሁ ብላችሁ ማሰባችሁ አይቀርም። ያው እንደተለመደው ሁልጊዜ comment ኣችሁን አነባለሁኝ፣ ጥያቄያችሁንም ለመፈጸም እጥራለሁኝ። እናንተ የምታበረታቱኝ ቤተሰቦቼ ናችሁ። በእውነት ከጎኔ ስላላችሁ፣ ስለምታግዙኝ፣ ስለምትረዱኝ፣ ከኋላ የሆናችሁ አይዞሽ ማሚዬ እኛ አለንልሽ የምትሉኝ በጠቅላላ ሙሉ ቤተሰቦቼ በእውነት በጣም ወዳችኋለሁም አመሰግናለሁም። ግን ዛሬ የመጣሁበት ዋነኛ ነገር ሁልጊዜ እስቲ ውሎሽ እንዴት ነው፣ ከጎረቤቶችሽ ጋር ያለሽ ነገር ምንድን ነው ምናምን እያላችሁ ብዙ ጊዜ ትጠይቁኛላችሁ። እንደውም በውስጥ በኩል አንዷ ልጄ እባክሽን እስቲ ከጎረቤት ጋር ያለሽን ነገር ሰርተሽ አሳይን ምናምን ነገር ብላኛለች እና ዛሬ የመጣሁት ከምውላቸው ውሎቼ አንዱ የሆነውን ከጎረቤቶቼ ጋር ቡና እየጠጣን አንዳንድ ነገር እንወያያለን፣ እናወራለን። እናንተንም አስተዋውቃችኋለሁ። ያው ከኔ ጋር ትሆናላችሁ ብዬ ተስፋ አደርጋለሁ። እስከ መጨረሻ እንደምትከታተሉኝም እምነት አለኝ። ቤተሰብ በእውነት ከጎኔ ስላላችሁ፣ ስለምታግዙኝ፣ ስለምትወዱኝ፣ ማሚዬ ስለምትሉኝ በጣም ደስተኛ ነኝ እና ዛሬ ከውሎዬ አንዱ የሆነውን አብረን እንውላለን ማለት ነው። ከውሎዬ አንዱን ያልኩት እንጂ እለት በእለት አይደለም። እና ከጎረቤቶቼ ጋር ያለውን ነገር አብረን እንወያያለን። እነሱም ስለ ራሳቸው አንዳንድ ነገር ይላሉ። በዚሁም ትተዋወቋቸዋላችሁ። እንግዲህ ቤተሰብ ተከታተሉኝ እላለሁ። ቤተሰብ ዛሬ የመጣሁበትን ነገር ያው ቀደም ብዬ ተናግሬ ያለሁኝና አሁን ግን ከአንዷ እህቴ እጀምራለሁ። ራሷን ታስተዋውቃለች። ራስሽን አስተዋውቂ ራሄል።
እሺ፣ ራሄል እባላለሁ። ባለትዳርና የሁለት ልጆች እናት።
እናም የመዲ ጎረቤት ናት።
እናም የመዲ በጣም የምወዳት ጎረቤት።
አመሰግናለሁ። እሺ ዮርዲ።
እሺ፣ ስሜ ዮርዳኖስ ጥላሁን ይባላል። የእናቴ ጓደኛ ናት። እንግዲህ ተማሪ ነኝ።
ያዥ ውሰጅ።
እሺ። ሰላም ቤተሰብ እንዴት ናችሁ? እኔ የመዲ ጎረቤትም ጓደኛም በጣም የምወዳት ጓደኛዬም ጎረቤቴም ናት። እኔ ፀሐይ ካፕቴመር እባላለሁ።
ናችሁ ቤተሰብ ሰላም ናችሁ? ደህና ናችሁ ወይ? እኔም የመዲ ጎረቤት ነኝ። በጣም የምወዳት የማከብራት ጎረቤቴ ናት። መሀሪ ታደሰ እባላለሁ። የሶስት ልጆች እናት ነኝ። ጎረቤቴ ናት። በጣም የምወዳት ናት። ይህን ፕሮግራም ስላዘጋጀች ደስ ብሎኛል። የእሷን ማንነት ለመግለጽ የምፈልገው አጋጣሚ ነበረ። እግዚአብሔር ይመስገን ይህን አጋጣሚ ስላገኘው ደስ ብሎኛል። የምወዳት ጎረቤቴ ናት።
አመሰግናለሁ። እሺ እማዬ፣ አንቺም ራስሽን አስተዋውቂ።
እሺ፣ ኢዲዲያ ሙላለም እባላለሁ። የእናቴ ጎረቤት ናት፣ ተማሪ።
እና ቤተሰብ ያው በዚህ መልኩ እኛ አንድ ላይ ስንሰበሰብ ራሳችን ስለ ኑሯችን ስለ አንዳንድ ነገር እየተጫወተን አንዳንዴ መሸት አድርገን እንለያያለን። ዛሬ ግን ያው እናንተ ባላችሁኝ መሰረት ዝም ብለን እስቲ በደረቁም አይደለም ብለን ቡና እያፈላን እንደዚህ ሰብሰብ ብለናል እና እስቲ ማለት የምትፈልጉት ነገር ካለ እድሉን እንሰጣችኋለሁ። ራሄል ስልኩን ያዥና አዎ፣ አንቺ ጀመር፣ ደስ ያለሽን ነገር እስቲ ቤተሰብ የሚያስደስተውን ነገር ደስ የሚልሽን ነገር።
እኔ ይጀመር? እሺ መዲዬ። እሺ መዲ፣ እኔም ይሄንን አጋጣሚ በማግኘቴ በጣም ደስ ብሎኛል። መዲን ስለምወዳት ብቻ ነው፣ ብዙ ነገር ስለማቅ ሳይሆን መዲን በጣም ወዳታለሁ። ጥሩ እናት፣ ጥሩ ጎረቤት፣ አስተዋይ፣ አዛኝ ነች እና ስራዋንም ደግሞ እወድላታለሁ። ደስ ይላል የምታደርገው፣ ጥሩ እንትን ስላላት ደስ ይለኛል። በዚሁ ብትቀጥል፣ በዚሁ ከፍ ያለ ደረጃ ብትደርስ መዲ በጣም ደስ ይለኛል። አመሰግናለሁ።
እሺ ራሂል፣ ሌላ ፀሐይ ደግሞ ደስ ያለሽን መድረኩ ያንቺ ነው እስክንቀበልሽ ድረስ።
እሺ ቤተሰብ፣ ስለተሰጠኝ እድል በጣም አመሰግናለሁ። በጣም ደስ ብሎኛል። እችን አጋጣሚ በማግኘቴ በጣም ደስ ይለኛል እና ከመዲ ጋራ ጎረቤት ነን። እኔ ደግሞ ጸጉር ቤት አለኝ። መካሪ እህት ናት፣ መልካም ጎረቤት ናት። በርቺ፣ አይዞሽ፣ ፀሐይ ያልፋል፣ በርቺ፣ አንቺ እኮ ጎበዝ ነሽ፣ ነገ የተሻለ ቀን ይመጣል እያለች ትመክረኛለች። በጣም በእውነት አስተዋይ ጎረቤት፣ አስተዋይ ጓደኛ፣ ቅን አሳቢ፣ ደግ፣ የዋህ፣ ትሁት ነች እና እግዚአብሔር ይባርክሽ እያልኩ ብዙውን ጊዜ እኔና እሷ እህትነታችንን በዚህ ቀጥለን ያለ ነው። በጣም ነው መወዳት። ለልጆቼም ወንድ ሶስት ልጆች አሉኝ፣ ሁለት ሴት አንድ ወንድ ልጅ አለኝ እና እግዚአብሔር ይመስገን። በርቺ፣ አይዞሽ፣ በጣም ጎበዝ ነሽ፣ ታታሪ ነሽ፣ ነገ የተሻለሽ ሰው ትሆኛለሽ እያለችኝ ጸጉር ቤት እያበረታታችኝ እንትን ትለኛለች እና በጣም መልካም እህቴ ናት። አመስግኑልኝ።
አመሰግናለሁ።
እሺ ቤተሰብ፣ ቅድምም ብየዋለሁ። ይሄ እውነት ነው የምላችሁ ቤተሰብ፣ መዲ ማለት እኔ እንጃ የሰውን ችግር እናንተ ሳትናገሩ ውስጥን የምታውቅ ናት፣ ጎረቤትም ናት። በቃ እኔ እንጃ፣ እኔ ለራሴ ከእህቶቼ በላይ ናት ለእኔ ማለት ነው። ስለሷ መግለጽ በቃ የተራበን ሰው እንደዚህ እሷ ውስጧ ይነግራትና የተራበን ሰው እንደዚሁ አይታ የምታቅ ናት። በጣም በጣም በቃ ትሁት ሰው፣ ምንድን ነው የሚባለው? ትሁት ሰው ናት እና ጎረቤቴ ናት። እጅግ በጣም ነው የምወዳት። ለእኔ በተለይ ትለያለች። ለእኔ በተለይ እጅግ በጣም ነው የምትለየው። ጓደኛም እህትም። እኔ እሷ ከሌለች ሰፈሩ ራሱ ያስጠላኛል። በእውነት እውነቴ ነው የምላችሁ። እሷ ከሌለች በቃ ውጭ ውጭ አይለኝም ከቤትና በጣም የምወዳት እማከብራት፣ በቃ እኔ እንጃ ምን ብዬ ልንገራችሁ ቤተሰብ። ይህን እድል አግኝቼ ይህንን ነገር ለመግለጽ ስለቻልኩኝ እግዚአብሔርን አመሰግናለሁ። መድዬ እንወድሻለን፣ እወድሻለሁ።
ማሪ፣ እኔም በጣም አመሰግናለሁ። እና ቤተሰብ ያው እነሱ ውስጣቸው የእውነት ለመናገር እንደዚህ አይነት አመለካከት ውስጣቸው ይኖራል ብዬ አንድም ቀን አስቤ አላቅም። ያው መዋደድ ባለብን መንገድ ነው የምንዋደደው። የሰው ልጅ ያው ይቀርባል፣ ከዛ በሰውነቱ ነው ሰው የሚዋደደውና እንደዛ ብዬ ነው የማስበው። ይሄን ያህል ለየት ያለ ውስጣቸው ላይ አለ ብዬ ማሰብ ይከብደኝ ነበር። ዛሬ ግን የውስጣቸውን ስለሰማሁኝ በእውነት በጣም ደስ ብሎኛል። እኔም ለነሱ ለየት ያለ ቦታ ነው ያለኝ እውነት ለመናገር። በቃ እኔ ማለት ሰውን በመጀመሪያ በሰውነቱ በጣም ወዳለሁኝ፣ በጣም እቀርባለሁኝ። ግን ለነሱ ደግሞ ለየት ያለ እለት እለት የምንገናኝ ሰዎች ነን። እለት እለት እኔ እውነት ምንም ቢከፋኝም ቢጨንቀኝም ምንም ነገር ቢሆን ውስጤ ምንም ነገር ቢኖር መጥቼ የምተነፍስባቸው፣ መጥቼ የማርፍባቸው፣ መጥቼ ደግሞ በቃ ውስጤን የማወያይባቸው፣ አላቅም። በቃ እኔ እንጃ፣ የሰው ልጅ እኮ የሚያወራው ሰው እንኳን ባይኖር ከግድግዳ ጋር ያወራል። የእውነት የውስጡን ለማቅለል ጭንቀቱን ለማውጣት ከግድግዳ ጋር ያወራል። እና እኔ ግን እግዚአብሔር ይመስገን ቢከፋኝ ቢጨንቀኝ በቃ የሆነ ቦታ የሚሄድበት እንኳን ቢጠፋ መጥቼ እዚህ ጋር ያው የፀሐይ ፀጉር ቤት አለች፣ መተን እንሰበሰብባታለን። የራሳችንን የሆድ የሆዳችንን፣ እኔም የከፋኝ ነገር ካለ፣ የጨነቀኝ ነገር ካለ፣ እንዲሁም የተደሰትኩበት ነገር ካለ እዚሁ መጥቼ የምተነፍስበት ቤት ናት እና ማሬም ለእኔ ለየት ያለች በእውነት ምርጥ፣ በቃ ማሬ እንዲህ አልነበረችም። ዛሬ ከኛ ሰፈር እዚህ ጋር ሳስተዋውቃችሁ መጀመሪያ የምትሰራበት ቦታ ቤት ነበር እና በአጋጣሚ አዋሳ ክልል ሆኖ ሲበታተን ወደ ክልል ሁሉ ነገር ሲገባ እሷም ደግሞ የተመደበችበት ቦታ በጣም ገጠር ስለነበረ ስራዋን ትታ ጤንነቷ ሲቃወስ በቃ በጤንነቷ ምክንያት ስራዋን ትታ አሁን አመት ሆኗታል። እዚህ ዝም ብላ ከኛ ጋር መቀመጥ ከጀመረች እንግዲህ አመት ሆኗታል።
እግዚአብሔር ፈቅዶ ደግሞ ወደ ስራዋ ትመለሳለች ብዬ አስባለሁ። በጣም የምወዳት በዛ ምክንያት ነው። በጣም የተግባባ ነው። እሷ ጠዋት ሄዳ ማታ 11 ተኩል ስትመጣ ያው ጊዜ የላትም፣ ወደ ቤቷ ነው የምትገባ የነበረውና አሁን ሰፊ ጊዜ ስታገኝ እሷንም ለማየት ስንሄድ በጣም ከመግባባታችን የተነሳ በቃ ቤተሰብ ሆነናል። ስለዚህ ማሬ በጣም መልካም ሰው ናት፣ የዋህ ናት፣ ደግ ናት። የእውነት ስለ ሰው በጣም የምታለቅስ የምታዝን ናት እና በህመሟ ምክንያት ነበር ከስራ የተቋረጠችው። እግዚአብሔር ፈቅዶ ደግሞ ወደ ስራዋ ትመለሳለች። እኛም የተግባባ ነውና በጣም ውስጥ ለውስጥ የተግባባ ነው። በዛ ምክንያት ነው የእድሉን የሰጠን የእሷ ወደ ስራ መበተን፣ ከሀገር ሀገር መሄድ፣ ጤንነት አታ ወደ ቤት መመለሷ፣ እኛ ደግሞ ከኛ ጋር ያላት ቀረቤታ በጣም አሪፍ እንዲሆን አደረገና እሷም ከጤንነቷ እግዚአብሔር ይመስገን ዛሬ ተፈውሳ በጣም ድና ይኸው እንደዚህ አምሮባት በቪዲዮ መታለች ዛሬ። እኔ በጣም ደስተኛ ነኝ። እውነት እንደዚህ ስላየሁሽ ማሬ በጣም ደስተኛ ነኝ። በቃ በጣም ደስ ብሎኛል። ስለ ፀሐይ ደግሞ ልናገር ብል ፀሐይ በጣም ጥሩ፣ በጣም መካሪ፣ በጣም የዋህ፣ በጣም ደግ፣ በእውነት በጣም ደግ በቃ እና ለሰው የምትቆረቆር ለሰው የምታዝን መልካም ሴት ናት። የእውነት ለመናገር እውነት እኔ ከዚህ በፊት በጣም ስለማልቀርባት ለሷ ያለኝ አመለካከት ጥሩ አልነበረም። ማለት እንዴት ነው ያልቀረባችሁትን ሰው በቃ የምትሰሙት ነገር የሆነ የሆነ ነገሩ ብቻ ጥሩ አልነበረም እና በዚህ ትንሽ ተራርቀን ነበረ። ግን በጣም ስቀርባትና በጣም ማንነቷን ሳይ እንደሚወራላት አይነት ሴት አይደለችም፣ እንደተባለችውም አይደለችም። የሰው ልጅ ለካ ሲቀርቡት ሲያዩት ሲጠጋጉ ነው እንጂ ከርቀት እከሌ እንዲህ ነው ብሎ መሰየም ጥሩ አይደለም። በእውነት ያ ሰው እንዲህ ነው ስትባሉ አትመኑ። በቃ ስለ ሰው ማንነት ስለተወራ ብቻ መታመን የለበትም። ያን ሰው እሳትን ያቃጥላል ሲባል ማቃጠሉን የነካው ሰው ነው የሚያውቀውና የዚችን ሴት ማንነት ሳላውቀው በፊት እሸሻት ነበረ። ግን አሁን ስቀርባት በጣም መልካምና ትሁት እግዚአብሔርን የምታውቅ መልካም ሴት መሆኗን ስረዳ ለራሴ ራሱ ጸጸት ሆነብኝ። በቃ መልሶ ማለት ነው ምን ሆኜ ነው ይሄን ነገር ያመንኩት? ለምንድን ነው እንደዚህ ሆንኩት? እስከ ማለት ድረስ ደርሻለሁ። ለማንኛውም ፀሐይ እንኳን በዚህ አጋጣሚ ቀርቤሽ ማንነትሽን አወቅኩኝ። በጣም ወድሻለሁ፣ እውነት ወድሻለሁ። ራሄል ደግሞ ውሏችን አንድ ላይ አይደለም። የራሄል ለየት ይላል። እሷ ያው ጠዋት ወጥታ ማታ የምትገባ ናት። በ11 ሰዓት ምናልባት 11 ሰዓት አካባቢ ወደኛ ትመጣለች። በዚች በምትመጣባት ሰዓት ግን ሳያት በጣም ጥሩና ግልጽ የሆነች ሴት ናት። ግልጽ በቃ ማለት አላቅም፣ ተሳስቼ ከሆነ ታርመኛለች። ግን በጣም ግልጽ፣ ውሸት የማትወድ፣ እዛው የምትጋፈጥ፣ ስለ ሰው እንኳን ከጀርባ ሲነሳ ለምን ብላ የምትነሳ መልካም ናት። እኔ በተረዳኋት አንደበት ልክ ነኝ አይደል ራሄል? ባህሪሽን አንቺ ነሽ የምታውቂው። እና በዚህ መልኩ ነው
ተረዳሽኝ። እኔም ስላወቅሽኝ ደስ ብሎኛል።
አይ እኔ አውቄሻለሁ፣ በጣም ነው ያወቅኩሽ። ለምን አይሻለዋ ማለት እኔ እና አንቺ ወይ እንደዛ አውርተን ሳይሆን በማያቸው ነገሮች ግልጽ ተናጋሪ፣ ከጀርባ ማታወሪ፣ ስለ አንድ ሰው ከጀርባ ሳትናገሪ ፊት ለፊት የምትጋፈጪ አይነት ሴት እንደሆንሽ እና በጣም ግልጽ በቃ open የሆነች ሰው ናትና በዚህ ባህሪዋ በጣም ወዳታለሁ። ለማንኛውም ብዙዎች ናቸው ያሉት፣ ግን ሁሉንም አልሰበሰብኩኝም። ያው ይበቃል፣ ከጎረቤት እንደዚህ ከተሰበሰበን ይበቃል ብዬ አስቤ እኛው ብቻ ተሰብስበናል። እኔ በዚህ መልኩ ስላየኋችሁ፣ ከጎኔ ስላላችሁ፣ እናንተም በዚህ መልኩ ስላየኋችሁ በጣም ደስ ብሎኛል። ራሄል ወድሻለሁ፣ ፀሐይ ወድሻለሁ፣ ማሬ ወድሻለሁ፣ ኢዲዲያ በጣም ወድሻለሁ። የኔ ልጅ እድግ በይ ብርክ በይልኝ። ዛሬ እሷ ናት ቡና እያፈላችልን ያለችው። ዮርድዬ በጣም ወድሻለሁ። እግዚአብሔር ይባርክሽ፣ አንቺም ተባረኪልኝ። ማነው ኤዶኒያስ ኤዶሚ አንተንም ወድሃለሁ። የእማቲ ጓደኛ ነው፣ የእማቲ batch ነውና እማቲ ማለት የአላዛር ትንሽየዋ እህት አንድ ላይ ነው የሚማሩት። ያው እኔም በጣም ይወደኛል። ባገኘኝ ቁጥር መጥቶ ጥምጥም የሚልብኝ ልጅ ነውና እግዚአብሔር ያሳድግ፣ ብርክ በልልኝ። ቃልዬ ደግሞ ለዛ ሄዳለች።
ፕሮግራም ያዘጋጀነው ያው መዲን ለማመስገን ነው። በጣም ጥሩ ሴት ናት።
ነገ ፕሮግራሙ የተደረገው በአጋጣሚ ነው እና በአጋጣሚ ባይሆን የሰፈሩ ሰው ከላይ እስከታች ድረስ፣ አሁን ያው ሰፈር ውስጥ ነን ያለ ነው፣ ሁሉም ወጥቶ ስለ መዲ ጥሩነት ነበር የሚናገረው። ግን አጋጣሚው ያው እነሱንም አልጠራንም፣ ባለው ሰው አድርገን መዲን ለማመስገን ነው እንትን ያልነው። መዲ ያው ቅድምም ብያችኋለሁ። እግዚአብሔር ይስጥሽ፣ እግዚአብሔር ልጆችሽን ያሳድግልሽ፣ እግዚአብሔር ዘመንሽን ይባርክ፣ ልጆችሽን እቅፍ ድግፍ ያድርግልሽ። አንቺ ለድሃ ለተቸገረ ሁሉ እንደምታዝኒ እግዚአብሔር አምላክ ለአንቺ የሚዘንልሽ። በጣም ጥሩ ሴት ነሽ። ይሄ መልካምነትሽን ምንም ነገር አይቀይረው። እግዚአብሔር አምላክ መልካምነትሽን ይጠብቅልሽ። መድዬ እንወድሻለን። እግዚአብሔር ከጉርብትናችንን ያጠንክርልን፣ አንለያይ። እግዚአብሔር ደግሞ ደስ የሚለኝ ነገር ቤተሰብ በጣም ታምሜ ነበረና ወደ 2 ዓመት ህመም ላይ ነበርኩኝና ግን እግዚአብሔር ይመስገን አሁን ላይ ለውጥ አለኝ። እግዚአብሔር ይመስገን ደህና ስለሆንኩኝ ዛሬ በዚህ ፕሮግራም ላይ መዲን ለማመስገን በህመሜ ከጎኔ ነበረች። እውነቴ ነው የምላችሁ ህመሙ ያው 2 ዓመት ነው ብያችኋለሁ። ተጀምሮ እስከሚጨረስ ድረስ ለህመሜ ከጎኔ ናት እቺ ሴት። እውነት እግዚአብሔር ይባርካት። አንዲት ቀን ተለይታኝ አታውቅም። 2 ዓመት መታመም ማለት ቤተሰብ እናንተ ታውቃላችሁ እና ከጎኔ አልጠፋችም። ያው ዛሬ እንዲህ እንደምታዩኝ አልነበርኩም። በጣም በጣም ሌላ ሰው ነበርኩኝ። ህመሙ ቀይሮኝ ነው አሁን እዚህ ጋር እንደዚህ አይነት ሰው ሆኛለሁ። አሁንም እግዚአብሔር ይመስገን። እግዚአብሔር ደግሞ ከዚህም በኋላ ለውጥ ያሳየኛልና ደስ ብሎኛል። እህቴ አመሰግንሻለሁ። እንደ እህት ከጎኔ ሳትለይ፣ እውነቴን ነው የምላችሁ፣ ከጎኔ ያላትን ነገር ሁሉ ለእኔ እያደረገች ከጎኔ ነበረችና ይህንን የምገልጽበትን አጋጣሚ ነበርና የምጠብቀው። መዲ በጣም ነው የማመሰግነው። ተጀምሮ ታምሜ ተጀምሮ እስከሚጨረስ ከጎኔ ነበርሽና እግዚአብሔር ላንቺ ዘመንሽን ሁሉ ይባርክ፣ በጎደለ ሁሉ እግዚአብሔር አምላክ ይሙላልሽ። ቤተሰቦችሽን፣ ልጆችሽን፣ ሁሉንም ነገር ይጠብቅልሽ፣ ትዳርሽን ይጠብቅልሽ። መልካም ሴት ነሽ እናውቃለን። ትዳርሽን፣ ሁሉም ቤትሽን ሁሉ እግዚአብሔር አምላክ ይጠብቅልሽ። በተረፈ እግዚአብሔር ይጨመርበት። አመሰግናለሁ መዲዬ።
የሰፈሩ ሰው ከላይ እስከታች ቢኖር ኖሮ በእውነት ስለ መዲ ተናግሮ አያበቃም። በጣም ፍቅር የሆነች፣ ለተቸገረ ደራሽ፣ ለተራበ ሰጪ፣ ሩሩህ መልካም ሴት ናት። በእውነት እኔ ስለሷ ተናግሬ አልጨርስም፣ ግን ብዙውን ጊዜ ምላት እሷም ታውቃለች። የሰማይ አምላክ እግዚአብሔር እስከነ ልጆችሽ ይባርክሽ፣ ተባረኪ፣ ኑሮሽ፣ ቤተሰብሽ፣ ሁሉ ነገር ይባረክ ነው ምላት። ሁል ጊዜ መርቃታለሁኝና እህቴን ቤተሰብ መርቁልኝ። እናንተም ደግሞ በዛ በዓለም ዙሪያ ያላችሁ፣ በሀገር ውስጥ ሁሉ ያላችሁ መዲ እንደ መዲ ቤተሰብ መስርታችሁ ወደዚህ መታችሁ ልክ እንደኛ ልጆች ወልዳችሁ ተባርካችሁ ለኛ ቤተሰብና ጓደኛ የምትሆኑበትን ጊዜ ምናፍቃለሁ እና እንወዳችኋለን። የመዲ ቤተሰብ ትነግረናለች፣ መልካም ቤተሰብ አለኝ ትለናለች። እኛም በጣም ነው የምንወዳችሁ፣ እናያችኋለን። ብዙውን ጊዜ ደስ ይለናል እና እግዚአብሔር የመዲን ዘመኗን፣ ቤተሰቧን፣ ሁለ ነገሯን እግዚአብሔር አብዝቶ ይባርካት። እኔ ይሄ ነው ብዬ የምናገር የለም፣ ግን ሰው ባያይ እግዚአብሔር ያያል እና እኔም የልቤን ስለማውቀው ነው። ጌታ ሆይ ይችን የተባረከች እህት የሰጠኸኝ ወደዚህም ሰፈር ያመጣኸኝ አንተ አውቀህ ነው እላለሁ ብዙውን ጊዜ እና ለልጆቼ እናት አልባሽ በእውነት የተባረከች ያላሰብኩትን ነገር የምታደርግ፣ ሰው ስለሰጠ ብቻ አይደለም፣ ቅን አስተሳሰቡ ዛሬ ሰው ለማሳትም ብሎ ያደርጋል። ግን መዲ እንደዛ አይነት ሰው አይደለችም። የልቧ ቅንነት በእውነት በእግዚአብሔር ፊት እግዚአብሔር ሞገስ፣ ክብር፣ ኃይልም ብርታትም ለቤተሰቧ እስከነ ልጆቿን ትዳሯን ይጠብቅላት እና በጣም ነው ማመሰግነው። እግዚአብሔር እናንተንም ይባርካችሁ። ተባረኩ።
አሜን። አሜን። ፀሐዬ በጣም አመሰግናለሁ። እኔም አመሰግናለሁ። ወድሻለሁ።
አሜን።
እሺ ራሄል።
እሺ፣ ያው ስለ መዲ ከተባለላት በላይ ነች። እውነት ለመናገር መልካምነቷ ከተነገረላት በላይ ነች። ይህ ዝም ብሎ ለእንትን ብቻ አይደለም፣ እውነት ከልብ ስለሆነ ነው እንዲህ በድፍረት የምናወጣው የምንናገረው እና ከቅንነቷ ባሻገር እኔ ሌላ ምልላት ነገር ደስ የምትለኝ ያሳለፈችውን ችግሯን በምን አይነት ሁኔታ ዛሬ ላይ እንዳለች ትናንትናዋን ሳትደብቅ በጣም ብዙ ከባባድ ነገር አሳልፋለች። እሱን ለትምህርታችሁ ይሁን ብላ የምትመክር፣ ለትምህርታችሁ ይሁን ብላ ምትመክር፣ ምትገስጽ፣ ምታስተምር፣ ተስፋ ደግሞ በጣም እኔ እሷ ብዙ ተናግራ ብዙ አርፌባት ተደስቼ ተምሬባት ያለፍኩት ብዙ ቀን ነው። እውነት እውነት ከልቤ ነው ይሄንን የምናገረው። መዲ ለእንትን ብቻ አይደለም፣ ምክሯ ልብ ያሳርፋል። ያሳለፈችው ነገር ለትምህርት ይሁን ብላ ስትናገር ሰው ህይወት ውስጥ ግን ገብቶ ስራን ሰርቶ የሚያልፍ ንግግር ነው የምትናገረው እና እሷ የምታውቀው ሁሉ ነው አይመስለኝም፣ ግን በጣም ብዙ ነገር ውስጧ አለ። ሌላው ደስ የሚለኝ ነገሯ ደግሞ በጣም ጎበዝ ናት። መዲ በጣም ጎበዝ ነሽ። እውነት ዘመናዊ ናት። ደስ የምትል እናት ናት። ልጆቿን በብዙ እንትን የምታሳድግ ቅን፣ ለልጆቿም ለሌላውም ቅን ነች። ታታሪ ናት። ከዚህ በበለጠ እግዚአብሔር በደንብ ቢያሳርፋት ደስ ይለኛል። ከዚህ አሁን ካለችበት የተሻለ ነገሯ ህይወቷ ተቀይሮ ባይ ደስ ይለኛል። በቃ ከዚህ በበለጠ ዘመናዊ ሴት ደስ የምትል እናት ነችና ከዚህ በበለጠ ከዘመኑ ጋር የምትሄድ በቃ ስለሆነች ከዚህ ደግሞ በተሻለ ሆና ባያት እኔ በጣም ደስ ይለኛል። መዲ እውነት ለመናገር እውነት ነገሯ ሁሉ ተቀይሮ
እንደዚህ የተረዳሽኝ ነበረ
ቢሆን በጣም ደስ ይለኛል። እና መዲዬ እግዚአብሔር ይባርክሽ።
አሜን።
መልካምነትሽ፣ ቅንነትሽ ይቀጥል።
አሜን።
አይቅለልብሽ፣ ዝም ብሎ አይምሰልሽ። በሰው ልብ ውስጥ ብዙ እንትን ዋጋ አለሽ። ከእግዚአብሔርም ደግሞ ታገኛለሽ። ከሰው ብቻ አይደለም፣ ከእግዚአብሔር ታገኛለሽ። የምትፈልጊው ልትደርሺ የምትፈልጊውን እግዚአብሔር ያድርስሽ። እኔ ያው መመረቅ ብዙ አልችልም መድዬ እና እግዚአብሔር ፍላጎትሽ ጋር ያድርስሽ።
አሜን።
ስራሽንም እግዚአብሔር ይባርክልሽ። ነገርሽን ሁሉ እግዚአብሔር ይባርክ። ልጆችሽን ከዚህ በበለጠ ያሳድግልሽ። ተባረኪ መድዬ፣ እንወድሻለን። በጣም ነው ከልብ የምንወድሽ።
በእውነት በጣም አመሰግናለሁ ራሄል። እኔም ወዳችኋለሁ። የእውነት የእውነት ቤተሰብ እኔ በዚህ ልክ ውስጣቸው አለሁኝ ብዬ ማሰብ ይከብደኛል፣ ግን ዛሬ ለኔ ልዩ ነው የሆነብኝ። እውነት ማለት በሰው ልብ ውስጥ ጥሩ ነገር ማግኘት ራሱ ይሄ እኔ አላውቅም። ይሄ ከእግዚአብሔር እንጂ ከኔ አይደለም። እውነት ከኔ ሳይሆን እኔ ምንም አድርጌላቸው አይደለም፣ ምንም ሆኜላቸው አይደለም። ግን በቃ እግዚአብሔር ውስጣቸው ስለኔ ያሳደረው ነገር ስላለ እንጂ ይሄን ያህል እኔ ሆኜ አይደለም በእውነት እውነት ለመናገርና በዚህ ልኩ እውነት ስለምትወዱኝ ስለምታከብሩኝ በዚህ መልኩ ደግሞ ስለተረዳችሁኝ እውነት በጣም ወዳችኋለሁ። እግዚአብሔር ያክብራችሁ። ልጆቻችሁን እቅፍ ድግፍ አድርጎ በደሙ ሸፍኖ የድንግል ማርያም ልጅ ኢየሱስ ክርስቶስ ያሳድግላችሁ። በእውነት በእውነት እኔ ሌላ የምለው ነገር የለም። እግዚአብሔር ይባርካችሁ ላለሁኝ እና ዮርዲ የምትሉት ነገር አለ? ኤዲዲያ ዮርዲስ የለ? እሺ፣ እነዚህ ልጆች በጣም ከልጆቼ ጋር ጓደኛ ሆነው ለኔም እየታዘዙ የሚያድጉ እውነት ቤተሰብ ባርኳቸው። በጣም የምወዳቸው ለኔ ልጆቼ በቃ የጎረቤት ልጅ ባይወልዱትም ልጅ ይባላልና ለኔ ግን የጎረቤት ልጅ ብቻ አይደሉም ልጆቼ ናቸው። እግዚአብሔር ይባርካችሁ፣ እደጉ፣ ተመንደጉ፣ ዘመናችሁ ይብዛ፣ በደሙ ተሸፈኑ ላለው ቤተሰብ ይሄን ያህል ካልኩኝ አመስግኛለሁ። እናንተም አመስግኑልኝ። ግን አሁን ቡና እንጠጣለን፣ ዳቦ እንቆርሳለን። ከዛ ቡናችንን እየጠጣን ታዩናላችሁ ማለት ነው።
ከመዋደድ ሚዛን ፍቅርን ላጎደለ አንተ ትብስኔ ብሎ ያቻቻለ
ሐዘኑን ደስታውን ተካፋይ ባብሮነት ከራሴ ማይለይ አለ ጓደኝነት።
አንዴ ጥፋተኝነት አንዴ ደግሞ ልክነት።
በዚህ መልኩ ዳቦ ተበላ፣ ቡናው ተጠጣ፣ ጨዋታው ደራ። በቃ ደስ በሚል እኔ እንጃ አላቅም። ሁሌ እንደዚህ በቃ የሚያስደስት ከሆነ ሁሌም ማድረግ የማይቀር ነገር ነው ቤተሰብ። ለማንኛውም comment ኣችሁን ጻፉ፣ subscribe አድርጉ፣ share አድርጉ። Comment ማ በጣም አስፈላጊ ነው። መስራት ያለብኝን ነገር ልክ እንዳሁኑ በውስጥ በኩል ጻፉልኝ እላለሁ። በጣም ወዳችኋለሁ። እግዚአብሔር ያክብራችሁ። ደህና ሁኑልኝ።